ያልነገረችን ነገር እኔ ልነግርህ እፈልጋለሁኝ። አለሁኝ ሰው በመሆነ respect አለኝ። ምናልባት እሷ ያልነገረችን ነገር እኔ ልነግርህ እፈልጋለሁኝ። በመጀመሪያ ደረጃ እሷ ባለትዳር መሆኗን ልነግርህ ነው የመጣሁት።
ማለት እኔ አንተ ህይወት ውስጥ መግባት አልችልም፣ አንተ ምን ህይወት ውስጥ መግባት እንደማንችል ተነጋግረን የዘጋነው ፋይል ነው።
ይሰማል። በአማርኛ ትድገምልህ፣ አንዴ በአማርኛ ድገሚለት።
ከኔ ጋር አትሁኝ ከፈለሽ ግን ወደ ቤት ብቻ ሂጂ። ከኔ ጋር ሁኚ እያልኩሽ አይደለም።
ከማንም ጋር ልሁን ከማንም ጋር አልሁን፣ ቤትም ልሁን የትም ልሁን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። እኔ ውዶች፣ የኔ ምርጥ ምርጦች ብያችኋለሁ። እንግዲህ ዛሬ ባርሽ ቤት የተለቀቀ ቪዲዮ እንዴት አያችሁ? እኔ ግን ሩታ ፈታ ዘና ነው ያደረገችው። እውነት ሂጂበት ሂጂበት። እሱ ለመጀመሪያ ጊዜ የጀመረው ማለት ነው። እንኳን ስህተት አድርጎ ይቅርታ ማለት እኮ ለሱ እኔ እንጃ ይቅርታ ለመጠየቅ ለሱ ለምን እንደከበደ አላቅም። አጥፍቶ በጣም ብዙ ነገር አጥፍቻለሁ ይቅርታ ማለትን ትቶ ነይ ወደ ቤትሽ ግቢ፣ አንቺ ባለትዳር ነሽ። ዛሬ ነው እንደ ሩታ ባለትዳር መሆኑን የነቃ? ዛሬ ነው እንደ ከእንቅልፍ የተነሳ? አንተ ብዙ ነገር ስትሰራ ባለትዳር አልነበርክም? ዛሬ ሩታ ከሌላ ወንድ ጋር ስለመጣ አንተ ትናደዳለህ። ኧረ እባክህ አንተ ማንክ እንዲህ? የምር በጣም የገረመኝ ግን ይኸው አንተም እንደተናደድክ እኮ ሩታን በዚህ ልክ ነው ያቃጠልካት፣ እውነት ለመናገር ማለት ነው። እና ብድር በሰማይ ማለት ነው። ብድር በብድር ነው የምር ግን አንዴ ሁለቴ ብቻ አይደለም እኮ ጥፋትን እያጠፋ አራቴ ነው አምስት ጊዜ አስባችኋል? ስንት ቪዲዮ ነው የተሰራ? ግን እሱን ራሱ ጥፋቱን አውቆ ይቅርታ ቢጠይቅ እኮ የሁሉ ርቀት እኮ አትሄዱም ነበር። እውነቴን ነው የምለው። ግን ይሄ ሁሉ የማን ጥፋት ነው? የአንተ ጥፋት። አንተ ነው ወደ መጥፎ ቦታ የርክ ባለትዳር ሆና ዛሬ እቺ ልጅ ባለትዳር ናት። አንተ ማነክ? ዛሬ ሩታ ከሌላ ወንድ ጋር ስትመጣ አንተ ትናደዳለህ፣ ትገርማለህ። ግን ልጁ ቅጥንን ያደረገ እግዚአብሔር በስመ የልጁ ንግግር ትንሽ ያቃጥላል። እስቲ እናንተ በሱ ቦታ ስትሆኑ ምን ይሰማናል? እስኪ ለእናንተ ምን ይሰማችኋል? ለእኔ ምን ይሰማኛል? እናንተ ስታስቡ ማለት ነው። የልጁ ንግግር በጣም ያናድዳል። ግን ምንም ማድረግ አይቻልም። ትዕግስቱን ይስጥክ ነው የምለው። ይሄ ሁሉ የአንተ ጥፋት ነው። አንተ ባታጠፋ እኮ ሩታ እዚህ ደረጃ ላይ አትሄድም ነበር። ይሄ የኢማን መንገድ አንተ ነው መንገዱን የከፈትከ ማለት ነው። ስለዚህ ይቅርታ መጠየቅ ለምን እንደከበደክ አላቅም። ዛሬ ሩታ ከሌላ ሰው ጋር ስትመጣ አንተ በዚህ ልክ መናደዱ ለምን አመጣ? ሩታ እኮ ልክ ልክ ነው የነገረችው። እውነት ለመናገር ሴት ልጅ ስትቆርጠው ከልብ ነው የምትቆርጠው ማለት ነው። አንተ ትምህርት ሆነልሃል ብዬ አምናለሁ። ከዚህ ድርጊት ትቆጠባለህ ብዬ አምናለሁ፣ እውነት ለመናገር ማለት ነው። እና ጥፋትህን አውቃ ይቅርታ ጠይቃት፣ ይቅርታ ጠይቃት። ይቅርታ ከጠየቀች ይቺ ልጅ ትመለሳለች። ይሄ የማን ጥፋት ነው? የአንተ ጥፋት ነው። አንተ ስታጠፋ ምንም አይመስልህም፣ ግን ሩታ ከሌላ ሰው ጋር ስትመጣ አንተ አትፈልግም። አቤት ቅናት፣ አቤት ቅናት! የአንተ ጥፋት አይታይም አይደለ? የሩታ ጥፋት ብቻ ነው ለአንተ የምታይ። እሺ ነይ ወደ ቤት ሂጂ። ከመቼ ነው ጠዋት ወጥተሽ ማታን ወደ ቤት ምትገቢ እያላት አስቆኛል። ብቻ የምር ሂጂበት ሩታ ሂጂበት። ብድር በሰማይ የምር እስከ መቼ ነው እሱ የተጫወተብሽ? አንቺ ምንድነሽ? ይቃንሽ እንዴ ለሱ? እሱ ከማንም ሴት ጋር እየሄደ እራት ምሳ እያለ ምን እያደረገ እያየን ነው በጣም። ስለዚህ ሁሉ አጥፍቶ እንኳን ይቅርታ አይጠይቅም። ነይ ወደ ቤትሽ ሂጂ፣ ነይ ወደ ቤትሽ ነይ። ወይኔ እናቴ ቪዲዮ ዛሬ በሳቅ ነው የጨረስኩኝ።
ንግግሩ አናዶኛል በእውነት አላ እኔ እናቴ እግዚአብሔር የልጁ አነጋገር በጣም አናዶኛል፣ አስቆኛል። ባለትዳር ናት ዛሬ ናት እንዴ ሩታ ባለትዳር የሆነችለ? ባለትዳር ብትሆን እኮ አንተ ይሄ ሁሉ አታደርግም ነበረ። ዛሬ ነው ከእንቅልፍ የነቃው፣ እንኳንም ነቃ። ግን ንዴት እንዴት ነው እናንተ እንዴት አያችሁ የሰው ንዴት? ሩታም በዚህ ልክ ነው በቃ የተናደደችው የነበረ ጥፋት ላይ ጥፋት እያደረግ ዛሬ ጥፋትህ ታያ፣ የሩታ ጥፋት ለአንተ ታያ። አንተም እኮ እንደዛ ነበርክ እያደረግካት የነበረ። ሩታ ጭራሽ ከአንተ ውጭ የትም አትሄድም ብላ ነበር ያሰብከ፣ ግን አልተሳካልህ። ግን ካሁን በኋላ እንደዚህ ነገር ባሰሩ የምር ጾም ነው። በቃ ወደ ራሳችሁ ተመለሱ። በቃ ብድር በብድር ሂጂበት ሂጂበት አትበሉ፣ ይበቃችኋል። የምር ይበቃችኋል ብዬ ነው ማምነው። በነገራችሁ ላይ አይሻልም ቤተሰብ ይበቃል። የምር ወደ ራሳችሁ ተመለሱ። እስኪ ለራሳችሁ እረፍት ስጡ። እኔ በጣም ነው ያስቀኝ አስቆኛል ልጁ ግን ሩታ ደግሞ በእኔ በኩል ነው የምታገኛት። መጀመሪያ እኔን ይቅርታ ጠይቃኝ በእኔ በኩል ነው ሩታ የምታገኛት ያላት ነበር ጭራሽ ልጁ ማለት ነው። ልጁ ግን ንግግሩ በጣም ያናዳል። እውነት ለመናገር በጣም ነው ያቃጠለ፣ በጣም ነው ያቃጠለ። የምር በቃ ንግግሩ ደስ አይሉም። እውነት ለመናገር የምር ለሰው ልጅ አይገባም፣ ግን እንደዚህ ንግግር ደስ አይልም። አንደኛ ነገርም ጾም ነው፣ ግን ቢቀራባቸው ይሻላል። ግን ይህ እንኳንም ሄደችበት ነው ብለው ሩታ ማለት ነው። እና እሱ የተጫወተበት ሩታም ደግሞ በራሷ ላይ አመጣችለት ማለት ነው። እና ትማራለህ ብዬ አምናለሁ። አሁንም ይቅርታ መጠየቅም አለብህ። ይቅርታ ካልጠየቅ የምር ወደ ራስ ተመልሰው ይቅርታ ጠይቃ ደግሞ መናደድ አይጠበቅብህ። አንተን ያጠፋ ጥፋትን አውቃ አጥፍቻለሁ፣ ብዙ ነገር አድርጌያለሁ በዛ ሰዓት ብላ ጎንበስ ብላ ይቅርታ ጠይቃት ማለት ነው። ይቅርታ ስትጠይቅ እች ልጅ ትመለስልሃለች። ስለዚህ አንተ እኮ ነው ይህ ሁሉ ደረጃ የርክ ማለት አንተ ባትሄድ ሩታ እዚህ ደረጃ ላይ አትሄድም በፍጹም ማለት ነው። ቤተሰብ አስባችሁ አትሄድም ሩታ ማለት ታውቃላችሁ። ሴት ልጅ ከቆረጠችሁ ወደ ኋላ አትመለስም ማለት ነው። እና እንደ ድሮ ትሆንልኛለ ምናምን ብላ ነው እንደ ድሮ ትለምነኛለች ብላ ነበር አንተ ያሰብከ ማለት ነው። በፍጹም በፍጹም አንቴ ነው ይቅርታ መጠየቅ ያለብህ አንቴ ነው። የአንቴ ጥፋትም የራሷ ጥፋትም ይቅርታ ያለች ነበር ድሮ የምታሳልፍልህ ነበረ እንደ ድሮ ትሆንልኝ ብላ ነበር አንተ እያሰብከ የለም እንደዛ ነገር ማለት ነው። ይቅርታ ጠይቃት ጎንበስ ብላ የኔ ሚስት የኔ ውድ ምን ላድርግልሽ ይቅርታ ጠይቃት እንደዛ ብላ ማለት ነው። እንደዛ ነው በስነ ስርዓቱ ማለት ነው። ይቅርታ ጠይቃት በንዴት ሆና ነይ ወደ ቤት ግቢ ወደ ቤትሽ ይበቃሻል አትብላ። በአንተ ጥፋት እኮ አንተ እንደዚህ ስታደርግ ጊዜ ሩታም በዚህ ልክ ነበር የተናደደችው የነበረ። በጣም ልቧ ተሰብሮ የምሬ ነው የምላችሁ። እንደዚህ ስራም ቢሆን ይደብራል ይደብራል። ሩታ ዛሬ ከሌላ ወንድ ጋር ስለመጣች አንቺ ባለትዳር ነሽ ነይ ግቢ ወደ ቤት አይባልም። አንተም አጥፍተሃል። ስለዚህ አንተ ባለትዳር ወንድ ከሆንክ እኮ ከማንም ሴት ጋር መሄድ አልነበረብህም እውነት ለመናገር ማለት ነው። ስለዚህ አንተ ጥፋት ነው። ሩታም ሂጂበት ነው የምለው እኔም ድጋሜ ማለት ነው። ከአሁን በኋላ ታስተካክላለህ ብዬ አምናለሁ። ለምን አስፈላጊ ነው ብዬ አላምንም። ብዙ ነገር እኮ ብዙ ዋጋ ከፍላችኋል ይህን ፍቅር ለማግኘት ማለት ነው። እና እዚህ ደረጃ ሩታ እንዳት ማለት እዚህ ደረጃ ሩታ ትሄድ ብላ አይደል አንተ ይሄ ነገር የገፋፋት እንጂ ሩታ ፈልጋ አይደለችም፣ እውነት ለመናገር ማለት ነው። እና ይሄ ሁሉ የአንተ ስራ ነው፣ ምንም ማድረግ አይቻልም። ስለዚህ ቻለው፣ የልጁም ቻለው ይገባሃል ደግሞ በአንተ ጥፋት ነው ይሄ ሁሉ ማለት ነው። ራስን ብታስከብር ይሄ ሁሉ ደረጃ አትሄድም ነበር። ስለዚህ ከዚህ በለጠ ይገባሃል። ይቅርታ ጠይቃት፣ ዛሬም ነገም ይቅርታ ጠይቃት። ይቅርታ ሲጠይቀች ልጅ ትመለሳለች ማለት ነው። እና ሩታ ጀግና ነሽ ብዬሻለሁ። የምር ትለያለሽ፣ ልዩ ሴት ነሽ። እንደ ሩታ ሴት መቼም አታገኝም። ይቅርታ ጠይቃት ነው የምለው አሁንም ነገም ዛሬም ማለት ነው።
እና እንደዛ ነው የዛሬ ቪዲዮ። ከተመቻችሁ like፣ share፣ subscribe አድርጉ።